ጌታ ነው። ሰላም ለእናንተ ይሁን። እንኳን ለመስቀል በዓል እግዚአብሔር አደረሳችሁ። ዛሬ ጌታ ኢየሱስ ክርስቶስ በመስቀል ላይ ያደረገልን ነገር በደንብ አድርገን የምናስታውስበት ቀን ነው። ለዚህ ነው ቀኑ የሚጠቅመን። ግን በእርግጥ እለት እለት በመስቀሉ ኃይል ሁል ጊዜ እንደምንጓዝ መርሳት አይገባንም። ኢየሱስ ክርስቶስ ጌታ ነው። ዛሬ ብቻ ሳይሆን ሁል ጊዜ። የእግዚአብሔር ቃል ከሮሜ 6:23 ምን ይላል? የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ ለኛ ብሎ በቃ ምን ማለት ይቻላል፣ የሰው ህይወት የተለወጠበት፣ ጠቅላላ የተለወጠበት ጌታ ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ነው። በቃ ልክ በመስቀል ላይ ሆኖ ተፈጸመ ሲል የኛ ታሪክ ተለወጠ።
አሜን።
የመጀመሪያው አዳም የሰራው ስራ በዛ ነበር፣ በትግል ነበር እስራኤላውያን የሚኖሩት። ከዛ ግን ኢየሱስ ክርስቶስ በመስቀል ላይ ከሰራው ስራ የተነሳ ህይወታችን ተለወጠ። በቃ ልክ እኛ high technology፣ high definition እንደምንለው በኢየሱስ ክርስቶስ ሁሉንም high HD ያደረገው፣ ሁሉም በቃ በመንፈስ አደረገው።
አሜን። አሜን።
ስለዚህ ህይወታችን በቃ ለነበሩትም ላለፉትም ለሚመጡትም የእነሱ ህይወትና ታሪክ ተለወጠ። ምንድነው? ከጌታ ኢየሱስ ክርስቶስ የተነሳ የዘላለም ህይወት ይገኛል።
አሜን።
ምን ማለት ነው? አዳም በሰራው ስህተት እኛ በቃ የሞተ ስጋ ይዘን ምንሄድ ነበር። ከዛ ግን ከኢየሱስ ክርስቶስ የተነሳ፣ ከሰራው ስራ የተነሳ ህይወታችን፣ የሰው ህይወት፣ የዓለም ታሪክ ሁሉ ተለወጠ። ለዚህ ነው የእግዚአብሔር ቃል የሚለው፣ የእግዚአብሔር ቃል በዮሐንስ 3:16 ሁላችንም የምናውቀው ቃል ነው። እግዚአብሔር እንዲሁ ዓለምን ሁሉ ስለወደደ፣ ዓለምን ሁሉ እኮ ነው፣ በአንድ ጊዜ ለአንዴ በቃ በአንዴ ያ የሰውን ሁሉ ታሪክ ለመለወጥ ጌታ ኢየሱስ ክርስቶስን ላከው። ኢየሱስ ክርስቶስ የዛን ስንት ሚሊዮን ህዝብ ህይወት ታሪክ ቀየረ፣ ተለወጠ። ስለዚህ ነው ለተቀበለው ሁሉ የእግዚአብሔር ልጅ ይሆናል።
አሜን።
ስለዚህ ሰው ሁሉ እኮ ጌታ እግዚአብሔርን የማያውቁ ሰዎች፣ ጌታ ኢየሱስ ክርስቶስን ያልተቀበሉ ሁሉ ህይወታቸው እንደተለወጠ አልተረዱም። ለዚህ ነው እኛ ስለዚህ የምስራች ቃል ስለ ወንጌል፣ the good news መናገር ያለብን ለዚህ ነው። ክብር ለኢየሱስ ይሁን። ስለዚህ ሄደን ያንን ሰው የሚጠፋውን በጭንቀት ያለውን ሰው ምን እንለዋለን? ጌታ እኮ ህይወትን ለውጦታል። ጌታ እኮ ህይወትን ታሪክን ሁሉ ለውጦታል። ጌታ ኢየሱስ ክርስቶስን ብቻ ብትቀበለው፣ በህይወት ውስጥ ብታስገባው የዘላለም ህይወት ታገኛለህ።
አሜን።
ስለዚህ ከሞት በኋላ የሚመጣው፣ ከስጋዊ ሞት የሚመጣው ህይወት የተቀየረ ነው፣ ህይወት ነው የምታገኘው እንለዋል። ከዛም ለምድራዊ ህይወት ደግሞ ጌታ ኢየሱስ ክርስቶስ ተፈጸመ ብሏል። ጭንቀትህን፣ ድካምህን ሁሉ ወስዶታል እንለዋል። ስለዚህ ጌታ ኢየሱስ ክርስቶስ ለአንዴና ለዘላለም የሰውን ታሪክ ለወጠው።
አሜን።
ስለዚህ ነው ጌታ ኢየሱስ ክርስቶስ ልዩ ነው።
አሜን።
ለዚህ ነው ከኢየሱስ ክርስቶስ በቀር ወደ አብ ሌላ መንገድ የሌለው። ለዚህ ነው።
አሜን።
ኢየሱስ ክርስቶስ ብቻ ነው ይሄንን ነገር ያደረገው፣ ሌላ ሰው አላደረገውም።
አሜን።
ስለዚህ የኃጢአት ደሞዝ ሞት ነው፣ እናውቃለን። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ህይወት ነው።
አሜን።
የዘላለም ህይወት ነው። ያንን የዘላለም ህይወት ደግሞ እዚሁ በምድር መቅመስ ይቻላል። ክብር ለኢየሱስ ክርስቶስ ነው። ስለዚህ ዛሬ ስለ መስቀሉ ቃል እንነጋገራለን። አብራችሁን ቆዩ። ተባረኩ።
ክብር ለኢየሱስ ይሁን።
አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተባረከ ይሁን።
አሜን።
ዛሬ ቀኑን የጌታችን ኢየሱስ ክርስቶስ የስቅለት ቀኑን በዓሉን የምናሳልፍበት ምክንያት አለን። ምክንያታችን ደግሞ ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራውን ታላቅና ኃይለኛ ነገር በደንብ እንድናስተውል፣ እንድናውቅና በብዙ መዳን ውስጥ በዘላለም ሕይወት ውስጥ እንድንገባ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስለዚህ የመስቀሉ ቃል የመዳን ቃል ነው።
አሜን።
የወንጌል ቃል ነው። የምህረት ቃል ነው። የተስፋ ቃል ነው። የፍቅር ቃል ነው። የቅድስና ቃል ነው። ኢየሱስ ጌታ ነው።
አሜን።
እግዚአብሔር አብ በልጁ በኢየሱስ ክርስቶስ የተናገረበት የፍቅር ቃል ነው። የቤዛነት፣ የቅድስና፣ የመዳን፣ የሰላም ቃል ነው እና የመስቀሉ ቃል ጌታ ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ሰዓት አብ በልጁ በኢየሱስ ክርስቶስ መስቀል በመሰቀሉ በስጋው ላይ የተናገረውን ቃል ህይወት እንዲሆንልን ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለሱ ይሁን። ሻታካታ ማሮቶ ጄሬቤጋስ ኢየሱስ ጌታ ነው።
ሃሌሉያ። ኢየሱስ ክርስቶስ የተባረከ ይሁን። መስቀሉ ሲገባን ህይወታችን በሌላ መልክ መኖር እንጀምራለን። አሜን። ሃሌሉያ። በመስቀሉ የተሰራ ስራ ሲገባን፣ ምን እንዳገኘን፣ ኢየሱስ ክርስቶስ ምን እንደሰጠን፣ ምን እንደታዘዘልን ሲገባን ህይወታችን በሌላ መልክ መኖር እንጀምራለን።
አሜን።
ስለዚህ ከሁሉ በፊት መስቀሉ ሊገባን ያስፈልጋል። ይሄ ነው ክርስትና ማለት። ይሄ ነው ኢየሱስ ክርስቶስን ማወቅ ማለት። ኢየሱስ ክርስቶስ ለመጣበት ዓላማ መስቀሉ እኛ ነን። ሃሌሉያ። ስለዚህ ነፃነት ታዞልናል። ሃሌሉያ።
አሜን።
በመስቀሉ የተሰራ ስራ በውጤቱ ካልኖርን መኖራችን ጥቅም የለውም። ኢየሱስ ክርስቶስ ለከንቱ አይደለም የሞተው። ሃሌሉያ። እኛ በነፃነት እንድንኖር ነው። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እርሱ ከጨለማ ስልጣን አዳነን። ሃሌሉያ።
ሃሌሉያ።
ከጨለማ ስልጣን አዳነን። ይሄ ነው። ስለዚህ ለዛ ነው እኛ ዛሬ እንደዚህ እንደዚህ ሆኛለሁ፣ በእንደዚህ እንደዚህ እመላለሳለሁ ይሄ ማለት አንችልም። ምክንያቱም ክርስቶስን ባወቅን ሰዓት፣ መስቀሉ ከገባን ሰዓት ጀምሮ ምንም ነገር በእኛ ሊሰለጥን አይችልም።
አሜን።
እሱ ብቻ ግን ሊወርሰን ይችላል። ሃሌሉያ። ምክንያቱም ነፃነታችን ሲገባን፣ መስቀሉ ሲገባን እርግማን ተወግዷል።
አሜን።
በሽታ ተወግዷል።
አሜን።
ሃሌሉያ። ኃጢአታችን ተወግዷል።
አሜን።
ሃሌሉያ። ይሄ ነው የመስቀሉ ውጤት። ሃሌሉያ።
አሜን።
ይሄ ነው የክርስቶስን መከተል ውጤት። ሃሌሉያ።
አሜን።
ስለዚህ ለዛ ነው ኢየሱስ ክርስቶስ ተፈጸመ ብሎ የተናገረው። ተፈጸመ ሲል እኮ ኃጢአት በቃ ተሸንፏል፣ ሞት ተሸንፏል። ሃሌሉያ። በሽታ ተሸንፏል። ሃሌሉያ። እርግማን ተሸንፏል።
አሜን።
ለዛ ነው ኢየሱስ ክርስቶስ ተፈጸመ ያለው። ምክንያቱም ለመጣበት ዓላማ ተፈጽሟል በቃ። ስለዚህ ለዛ ነው እኛ ክርስቶስን መከተል በጀመርንበት ሰዓት፣ መስቀሉ በገባንበት ሰዓት በሽታ ሊይዘን አይችልም። ለዛ ነው ይሄ ሊገባን ያስፈልጋል። ሃሌሉያ። ለዛ ነው እኛ ይሄ ነገር ይዞኛል ማለት አንችልም። መስቀሉ ሲገባችሁ ምንም ነገር ሊይዛችሁ አይችልም። ለምን? ሞት ሊይዘው ዘንድ አልቻለምና። ምንም ነገር ሊይዘው ዘንድ አልቻለምና። ስለዚህ ምንም ነገር እኛ ከክርስቶስ ሊለየን አልችልም። ምንም ነገር እኛን ሊወስደን አይችልም። ሃሌሉያ። ምክንያቱም ለእኛ ህይወት ነው የታዘዘልን። ህይወት ነው የታዘዘልን። ሃሌሉያ። ማሻካታ ያባራባሶ ኮንታላራባስ ኤባባባባባ። ዛሬ መስቀሉ መግባት ይሆንልናል። ሃሌሉያ። መስቀሉ እሱ እንዲገባን ይሆንልናል። ሃሌሉያ። መስቀሉ ሲገባን እኔ እውነት እላችኋለሁ፣ መስቀሉ በገባችሁበት ሰዓት፣ በገባችሁ ሰዓት ህይወታችሁ በሌላ መልክ መኖር ትጀምራላችሁ።
ሃሌሉያ።
ለምን? ለካ ኢየሱስ ክርስቶስ የሰራው ስራ አለ። ስለዚህ በሰራው ስራ ውስጥ ነው መግባት ያለብን ዛሬ። ሃሌሉያ። ለካ በሽታዬ ተወግዷል። ለካ ኃጢአቴ ተወግዷል። ሃሌሉያ። ለካ ባለቀ ነገር ውስጥ ነው እኔ የምኖረው። ለካ በሱ ነው መግባት ያለብኝ። ባለፈው ነገር አይደለም። ለካ ከበሽታዬ ጋር ለካ አልመላለስም። ለምንድን ነው? ኢየሱስ ክርስቶስ ዝም ብሎ አይደለም በመስቀል ላይ የሞተው። ዝም ብሎ አይደለም የሞተው። የተሰራ ስራ አለ። ሃሌሉያ። ኢየሱስ ክርስቶስ የተባረከ ይሁን።
አሜን።
ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና።
አሜን፣ አሜን፣ አሜን።
ሃሌሉያ። የገባችሁበት ነገር ማወቅ አለባችሁ። ኢየሱስ ክርስቶስ የሰራውን ስራ ሊገባችሁ ያስፈልጋል። ሃሌሉያ። እሱ አንድ ስጦታ ነው የሰጠን፣ የዘላለም ሕይወት። ይሄ ደግሞ አሁንም የሚሰጥ ስጦታ ነው።
ሃሌሉያ።
አንድ ጊዜ ነው የሰጠን፣ ግን አሁንም ይሰጠናል። የሚሰጥ ስጦታ ነው፣ የማያልቅ ስጦታ ነው። ለዛ ነው እግዚአብሔር እንደ ሰው ያልሆነ። ምክንያቱም ሰው አንድ ስጦታ ሲሰጣችሁ ያልቃል፣ ያልፋል ያ ነገር። እሱ ግን የሰጠን ነገር አያልፍም። ሃሌሉያ። እሱ ግን የሰጠን ነገር አሁንም እየሰጠ ነው፣ አሁንም እያኖረን ነው። ለምንድን ነው? ምሕረቱ በየጊዜው የሚያደርግልን ነገር አለ። ሃሌሉያ። ዳዊት ይሄ ገብቶት እግዚአብሔር ሆይ ምሕረት እጅግ ብዙ ነው፣ በሕይወቴ እጅግ ብዙ ነው አለ። ሃሌሉያ። ለምንድን ነው? አሁንም ይሰጣል የእግዚአብሔር ስራ፣ አሁንም ይሰጣል መስቀሉ። ሃሌሉያ። መስቀሉ አሁንም ይሰራል። ሃሌሉያ። ማሻካታ ባራባሳ ካታላራ ማሾኮቶስ። ስለዚህ ምንድን ነው እኛ ክርስቶስን እንከተል በመስቀሉ የተሰራው ስራ ነው ማመን ያለብን። ምን አለ?
በእርሱ የሚያምን ሁሉ፣ በእርሱ የሚያምን ሁሉ በምንድን ነው? ዓለምን እንደወደደ፣ ሃሌሉያ። ዓለምን ሲወድ ምን አደረገ? አንድያ ልጁን ሰጠ፣ ሕይወቱን ሰጠ ኢየሱስ ክርስቶስ። ይሄንን ነው የምናምነው፣ ሌላ ነገር አይደለም። ስለዚህ በእግዚአብሔር እናምናለን ስንል እኮ በመስቀሉ የተሰራው ስራ ነው የምናምነው። በመስቀሉ የተሰጠን፣ ከመስቀሉ የተነሳ የተሰጠን ሕይወት፣ የተሰጠን ሰላም፣ የተሰጠን ነፃነት፣ የተሰጠን ፈውስ፣ ይሄን ነው የምናምነው። ይሄን ነው የምናምነው፣ ሌላ ነገር አይደለም። ምክንያቱም ሞት ሊይዘው ዘንድ አልቻለምና። ስለዚህ እኛ ሞት እንኳን ከእግዚአብሔር ሊለየን አልችልም፣ ከኢየሱስ ክርስቶስ ሊለየን አልችልም፣ ምንም አይችልም። ይልቅስ በህይወት እንኖራለን። ሃሌሉያ። ሻካታ ሳካታ ላራባ። ክብር ለእግዚአብሔር ይሁን። ማሻካታ ዛማንቶ ሻካታ ዘያ ሌሌሌሌሌሌሌሌሌ ሲያካ ኮኮ ኮኮ ማካታ ላራባ ሴማካካ ቦቦ ቦቦ ሼካ ሳላራባ ሼካ ቦቦ ማታራ ባራማዛ ያላራማ ሾኮ ቶቶ ቶቶ ስላካያባ።
ሃሌሉያ። አሜን። የመስቀሉ ውጤት ኃይሉን ያሳያል።
አሜን።
ሃሌሉያ። በመስቀል ላይ የተሰራው ነገር ካራላራማንታ የእግዚአብሔርን ኃይል ያሳያል።
አሜን።
ምክንያቱም ዛሬ በመስቀሉ የተሰራው ስራ ስታምኑ፣ ኢየሱስን ስትቀበሉ፣ ሃሌሉያ፣ ነፃ ትወጣላችሁ።
አሜን።
ኮሮሎረሺከራ። በቃ ምንም ነገር ሊይዛችሁ አይችልም። ምክንያቱም በመስቀሉ የተሰራ ስራ፣ ሃሌሉያ፣ የእግዚአብሔርን ኃይል ያሳያል። ሃሌሉያ። ኮሮሎረሺከራ። በመስቀሉ ኃይልን ገለጠ። ኃጢአትን፣ ሞትን፣ ሰይጣንን ቀጣ።
አሜን።
ስለዚህ እሱ ነገር ሊይዘን አይችልም። ሃሌሉያ። ኢየሱስ አለ፣ ምን አለ? እኔ እውነት፣ ሕይወት፣ መንገድ። ሃሌሉያ። መንገድ አሳየን። ሃሌሉያ። እሱ ራሱ መንገዳችን ነው። ስለዚህ ሃሌሉያ፣ ሕይወታችን ነው። ኮሮለር። ስለዚህ ሞት አይይዘንም፣ ምክንያቱም ሞት ቀጣ። ሕይወት አለ። ኮሮለር፣ ሕይወት አለ። ኢየሱስ ሕይወት ነው። ሃሌሉያ። ኮሮለር ከራላራማንታ። ስለዚህ ዛሬ ነፃ ነን። ምንም ነገር ሊይዘን አይችልም። ለምን ቢባል እንዴት ነፃ ወጣን? እንዴት? ኢየሱስ ፍቅር ስለሆነ ፍቅሩን ገለጠ። ኮሮለ ኃይሉን ብቻ ሲሆን በፍቅሩ ምክንያት ነው ኃይሉ የተገለጠ። በፍቅሩ ምክንያት ነው በመስቀል ላይ የተሰቀለ። አንተን እያሰበ እኮ ነው። አንቺን እያሰበ ነው። ሳትወለድ እንኳን አንተን እያሰበ፣ ሃሌሉያ፣ በመስቀል ላይ ተሰቀለ። አንተን ወዶ፣ አንቺን ወዶ፣ ሃሌሉያ፣ በመስቀል ላይ ተሰቀለ። ሃሌሉያ። ስለዚህ ውጤቱ ነፃነት። ሃሌሉያ። ዛሬ ነፃ ትወጣላችሁ። ዛሬ ነፃ ናችሁ። ሃሌሉያ። ኮሮሎርሺ ከራላማንታ። ይሁዳ አሳልፎ እንደሚሰጠው እያወቀ፣ ጴጥሮስ እንደሚክደው እያወቀ፣ ነገር ግን በፍቅሩ ምክንያት፣ ፍቅር በመሆኑ ምክንያት አረጋለሁ አለ። የራሱን ፍላጎት ክዶ አብን እሺ ብሎ፣ ሃሌሉያ፣ አንተን እያሰበ በመስቀል ላይ ተሰቀለ። ነገር ግን ስራ እየተሰራ ነበር። ሞት፣ ኃጢአት የተቀጣ ነበር ለካ። ሐዘን ይመስል ነበር፣ ነገር ግን ደስታ ሊመጣ ነበር። ሃሌሉያ። ኮሮሎሺ ከራላ። አንተ ዛሬ በነፃነት እንድትመላለስ ኮሮሎሺ ኢየሱስ እኔ እሞታለሁ አለ። እኔ ያንተን ቦታ እወስዳለሁ አለ። ኮሮሎሺ ከራላ ማንታ። ኮሮሎሺ ከራ። ነገር ግን ገና ኃጢአተኞች ሳለን፣ ኃጢአተኞች፣ ኃጢአት እንደምንሰራ እያወቀ፣ ጴጥሮስ እንደሚክደው እያወቀ፣ ይሁዳ አሳልፎ እንደሚሰጠው እያወቀ፣ ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና፣ ኮሮለርሺካ፣ እግዚአብሔር ስለኛ ያለውን የራሱ ፍቅር ያስረዳል። በፍቅሩ ምክንያት ፍቅር ስለሆነ እኔ እሞታለሁ አለ። ኮሮለ ይወድሃል። ኢየሱስ ይወድሃል። ኮሮለሺከራ። ደካማ ነን፣ ኃጢአት እንሰራለን፣ ነገር ግን ኢየሱስ ይወድሃል። ኢየሱስ ይወድሻል። ኮሮለሺከራ። ዛሬም ፍቅሩ ያው ነው። ሃሌሉያ። ኮሮለሺከራ ዛከረ። ስለዚህ ወደ እኔ ኑ ነው የሚለው። ካራላራማን እወዳችኋለሁ።
ዝም ብዬ አይደለም የሞትኩት፣ አንተን እያሰብኩ ነው፣ አንቺን እያሰብኩ ነው። ስለዚህ ሀዘን ሊይዛችሁ አይችልም። ምክንያቱም በመስቀሉ ዛሬ በደስታ እንድትኖሩ ነው። ይሄ ነው ውጤቱ፣ ነፃነት፣ ደስታ። ኮሮሎር ስለዚህ ሀዘን ተወገደ። ኮሮሎር ሺካራላ ሀዘን ሊይዛችሁ አይችልም። ሀዘናችሁ ወስዷል። ኮሮሎር ሺካራላ ራማንታ ኮሮሎር ሺካራላ ሮኮ። ሃሌሉያ። ሄሮሎር ሺካራላ ራማንታ ኪራላ ራማንታ ኪራላ ራማንታ።
ኢየሱስ ጌታ ነው። ኦ ተመስገን።
ሄሮሎር ሺራላ።
ኢየሱስ ጌታ ነው። ሃሌሉያ። የእግዚአብሔር ቃል ከዮሐንስ ምዕራፍ 1 ከቁጥር 12 ጀምሮ ጌታ ቃል ነበረ ይል። ቃል በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይልና ከዛ ቁጥር 12 ላይ እንደዚህ ይላል፣ ለተቀበሉት ሁሉ ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ስለዚህ ለተቀበሉት ሁሉ፣ ቅድም በመጀመሪያ ላይ ምን ስንል ነበር? ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሞት የሰውን ሕይወት ለአንዴና ለዘላለም ቀየረው። ስለዚህ ሰው ሁሉ የተቀበለው ያንን በቃ ያንን ለውጥ፣ ያንን ጌታ የሰራውን ስራ ሲቀበል የእግዚአብሔር ልጅ ይሆናል። ስለዚህ ወደ ሞት አይደለም የሚቀየረው፣ አድራሻው destiny ሁሉ በአንዴ ይቀየራል። ከዘላለም ሞት ወደ ዘላለም ሕይወት ይሄዳል። አይገርማችሁም? ጌታ ኢየሱስ ክርስቶስ የሰራው ስራ እኮ በጣም ከኛ high definition ወይም high quality ከምንለው ከዛ የበለጠ ስራ ነው ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራው። ስለዚህ ለተቀበሉት ሁሉ ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
አሜን።
ክብር ለእግዚአብሔር ይሁን። ዛሬም ይህንን ስልጣን ይህንንም በቃ የተቀበልከውን ማን እንደሆነ ልናስታውስ እንፈልጋለን፣ ልናስታውሳችሁ እንፈልጋለን። ለምን ጌታ ኢየሱስ ክርስቶስ የሰራው ስራ ከአእምሮ በላይ ነው።
አሜን።
ለምን እኛ በስጋ ካሰብነው ያው ልክ እንደዛው ዘመን አንድ አይሁድ ተሰቀለ ነው። ግን ያ ሰው ማን ነው? የእግዚአብሔር ልጅ ኢየሱስ ክርስቶስ ነው።
አሜን።
ምንድን ነው? ለምንድን ነው እዛ ላይ የተሰቀለው? ምንም ሳያጠፋ ምንም ነገር ሳያደርግ ግን የኔንና የእናንተን ኃጢአት በላዩ ተሸክሞ የእኛን ስራ ሰራው። የእኛን destiny ለመቀየር ፍቅር ፍቅር በቃ ስላለው ኢየሱስ ክርስቶስ ጌታ ነው። ስለዚህ የእኛ destiny ተቀይሯል። ስለዚህ ሞት ወደ ሞት ሳይሆን ወደ ዘላለም ሕይወት ነው። በቃ ከሱ ጋር ለዘላለም ከእግዚአብሔር አብ ጋር ለመሆን ነው በቃ destiny ያችን። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ዛሬ በዚህ የሚያምን ሁሉ፣ በስሙ የሚያምን ሁሉ፣ ኢየሱስን ለተቀበለው ሁሉ destiny ው ሕይወት ነው። በዚህም በምድር ላይ ስንመላለስ ሞት አይደለም የምናጭደው፣ ህይወት እኮ ነው።
አሜን።
ክብር ለኢየሱስ ይሁን። ለምን ህይወት የሚባለው ህይወት የሆነው ኢየሱስ ክርስቶስ በውስጣችን ይኖራል።
አሜን።
ኢየሱስ ክርስቶስ ማርታ ምን አላት? እኔ እኮ ትንሣኤ ነኝ፣ ትንሣኤና ህይወት ነኝ አላት። ስለዚህ ማንም እንኳን ቢሞት ምንም ይሁን ምንም ይነሳል፣ ህይወት ያገኛል አላት። ለምን እሱ ህይወት ስለሆነ። ስለዚህ ክርስቶስ በህይወት እስካለ ድረስ ሞት አይደለም የሚገዛ፣ ኢየሱስ ነው። ስለዚህ ከእሱ የተነሳ በአንተ በውስጥ ከሚኖረው ህይወት የተነሳ ህይወት መዝራት ትችላለህ። ህይወትን ታጭዳለህ። ክብር ለኢየሱስ ይሁን። ህይወትን ታጭዳለህ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለዚህ ነው ለካ ለአንዴና ለዘላለም ታሪኬ ተቀይሯል። የመስቀሉ ኃይል፣ የመስቀሉ ስራ ይሄን ነው ለካ ያደረገልኝ። በዚህ ምድር የምኖረውን ህይወት ለውጦታል። በዛም በሰማይ በቃ destiny ን ለውጦታል። ግን አይገባኝም ነበር። ግን ኢየሱስ ይሄን አደረገ ስለወደደኝ። ስለዚህ ለተቀበሉት ሁሉ፣ ስለዚህ ይህንን የመስቀሉን ኃይል፣ ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ እለት እለት ደግመን ደግመን ደጋግመን ማመን አለብን። የአንዴ ስንቀበል፣ ጌታ ኢየሱስ ክርስቶስ ስንቀበል destiny ያችን ተቀየረ። ከዘላለም ሞት ወደ ዘላለም ህይወት ሄድ፣ መንፈሳችን ነቃ፣ እሱን አግኝተናል። ግን እለት እለት ደግሞ በዛ ኃይል ማመን አለብን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወንጌል የአንድ ጊዜ ብቻ ሳይሆን እለት እለት የምንኖርበት ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር። ስለዚህ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ያጣነውን ከኃጢአት የተነሳ፣ ኃጢአት ከመስራታችን የተነሳ ያጣነውን ነገር በኢየሱስ ክርስቶስ አግኝተነዋል። የእግዚአብሔር ልጅ እንባላለን ኢየሱስ ክርስቶስ ስንቀበል ያጣነውን ሁሉ በቃ የእግዚአብሔር የሆነው ነገር የኔ ይሆናል ማለት ነው። አባቴ ስለሆነ፣ ረዳቴ ስለሆነ። ክብር ለኢየሱስ ክርስቶስ ይሁን።
ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው።
አሜን። ኢየሱስ ክርስቶስ ጌታ ነው። ክብር ለአምላካችን ይሁን። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ክብር ለኢየሱስ ይሁን። እኔ ራሴ እየተደነቅኩ ነበር የምሰማችሁና ክብር ለእግዚአብሔር እሰጣለሁ። ኢየሱስ ጌታ ነው። በእናንተ የጀመረውን ስራ ደግሞ ጌታ እስከ ፍጻሜ ድረስ እንደሚጨርሰው እና እንደሚፈጽመው ጌታን አምናለሁ።
አሜን።
ከዚህ በላይ ይብዛላችሁ። ከዚህ በላይ ለብዙዎች መድኃኒት ያደርጋችሁ።
አሜን።
ካላሳ ካታባሼኪያናስ ኢየሱስ ጌታ ነው። ጌታችን ኢየሱስ ክርስቶስ በመስቀል ላይ እንደ ክፉ አድራጊ፣ እንደ ኃጢአተኛ፣ እንደ ተረገመ ሰው በመስቀል ላይ በተሰቀለ ሰዓት፣ በዛን ሰዓት ሁለት ወንበዴዎች በግራና በቀኝ ተሰቅለው ነበረ። በሉቃስ ወንጌል ምዕራፍ 23 ከቁጥር 39 ጀምሮ አነበዋለሁ። ከተሰቀሉት ከክፉ አድራጊዎቹም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው ይላል። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ብሎ አለው። ማዳሳ ካታጃ ሲኪያናስ ስላደረግነውም የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። አንደኛውን ተሳዳቢ ክፉ አድራጊ አንደኛው ይገስጸዋል በጌታ በኢየሱስ ክርስቶስ ላይ በተናገረው ንግግርና ስድብ። ከዛም በኋላ ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ስለ ጌታ ኢየሱስ ክርስቶስ መልካም የሚናገረው ክፉ አድራጊ በመስቀል ላይ ጭንቅ ላይ ሆኖ ጌታ ኢየሱስ ክርስቶስ ምን አለው? በመንግስትህ በመጣህ ጊዜ አስበኝ ብሎ ለመነው። ስለዚህ ይሄ ክፉ አድራጊ በመስቀል ላይ የተሰቀለው አንደኛው ስለ ጌታ ኢየሱስ ክርስቶስ መልካም የሚናገረው ክፉ አድራጊ በክርስቶስ ኢየሱስ አምኖ ነበር። ጌትነቱን አምኖ ተቀብሎት ነበር። በመንግስትህ በመጣህ ጊዜ አስበኝ አለው። አምላክነቱን፣ ጌትነቱን፣ ንጉስነቱን አምኖ በልቡ ተቀብሎት ነበር። ኢየሱስ ጌታ ነው። ስለዚህ ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው ይላል። ኢየሱስም እውነት እልሃለሁ አለው። እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው ይላል። ማካታጃ ሲኪያና ጌታ ኢየሱስ ክርስቶስ ሲናገር እውነትን ይናገራል፣ ህይወትን ይናገራል። ቀጥተኛ ነገር ነው። ዘወርዋራ አይደለም ቃሉ፣ ፊት ለፊት ነው። በቅንነት ይናገራል። ትክክለኛ የሆነን ነገር ይናገራል። አንተ የምትድንበትንና ከጥፋት ከሲኦል የምታመልጥበትን እውነቱን ቁጭ አድርጎ ነው የሚናገረው። ምክንያቱም ማንም ይጠፋ ዘንድ የእግዚአብሔር ፈቃድ አይደለም። ሁሉም ይድኑ ዘንድ የእግዚአብሔር በጎ ፈቃድ ነው። ኃጢአተኞችን ሊያጸድቅ ክርስቶስ ኢየሱስ ወደ ዓለም መጣ የተባለው ቃል ሁሉም እንዲቀበሉት የተገባ ነው ይላል። ማኖ ኮቶ ጄሴኪያ። ዛሬ ሁለት ክፉ አድራጊዎች ጌታ ኢየሱስ ክርስቶስ በተሰቀለበት ሰዓት አብሮ ሁለት ክፉ አድራጊዎች አብረው ተሰቅለው ከሁለቱ አንዱ የዘላለም ሕይወት አገኘ። የሚያስደንቅ ነው። ኢየሱስ ሲገባን የመስቀሉ ስራ፣ ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራው ትክክለኛው እውነት ሲገባን፣ አንደርስታንድ ስናደርገው፣ የእግዚአብሔርን ፍቅር ስናቀው፣ ኃጢአት መቀጣቱን፣ ሞት መሸነፉን፣ ሰይጣን ድል መነሳቱን መስቀሉ ላይ በክርስቶስ ኢየሱስ ስጋ ላይ የተፈጸመው ቅጣት ሲገባን በቅጽበት ወደ ዘላለም ሕይወት እንገባለን። ኢየሱስ ጌታ ነው። በመንግስት በመጣ ጊዜ አስበኝ አለ። ማላባንዳሽ ያመነ ክፉ አድራጊ ነበር። በክፉ አድራጊነቱ ያ ክፉ አድራጊ ተሰቅሏል እኮ፣ ቅጣት እኮ አግኝቷል። ስጋው እየተቀጣ ነው። ነገር ግን ነፍሱ ጌታ ኢየሱስ ክርስቶስን ስላመነች ዛሬ እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ዛሬ ኢየሱስ ክርስቶስን ይህንን የመዳን ቃል ሰምታችሁ ኢየሱስ ክርስቶስ በመስቀል ላይ ስለ እናንተ የከፈለው ዋጋ ገብቷችሁ ከሆነ፣ ኢየሱስን ወደ ህይወታችሁ ወደ ልባችሁ በእምነት የምትቀበሉ ከሆነ ልክ እንደዚህ ክፉ አድራጊ ዛሬውኑ በገነት ትኖራላችሁ። ገነታችሁ ኢየሱስ ይሆናል። የዘላለምን ህይወት ትቀበላላችሁ። ካላዲያኖሴ ኬሌቬዲያናስ ለተቀበሉት ሁሉ በስሙ ለሚያምኑት፣ ለእነርሱ በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ፣ ወራሾች ይሆኑ ዘንድ፣ የርስቱ ተካፋዮች ይሆኑ ዘንድ፣ የቅድስናው ተካፋዮች ይሆኑ ዘንድ፣ የልጁን መልክ ይመስሉ ዘንድ ማካታ ጂሳ ካታናማስ ስልጣንን ሰጣቸው ይላል። አሁን የልጅነት ስልጣን መቀበል ትችላላችሁ። ካላዲናሞስ በልብህ አምነህ በአፍህ ብትመሰክር፣ ኢየሱስን ብትቀበለው፣ በመስቀል ላይ ስለ እኔ ነው ዋጋ የከፈለው፣ ስለ ኃጢአቴ ነው የተቀጣው፣ ከሰማይ ሰማያት ወርዶ ራሱን አዋርዶ ዝቅ ብሎ የመስቀል ሞት በመስቀል ላይ ስለ እኔ እርግማን የሆነው፣ ስለ እኔ ኃጢአት የሆነው፣ ስለ እኔ የተገረፈው፣ ስለ እኔ የደማው ብለህ ብትቀበል፣ ብለሽ ብትቀበይ ዛሬ የዘላለምን ህይወት ታገኛለሽ። ከሲኦል ታመልጫለሽ። ከፍርድ ከኩነኔ ትድኛለሽ። ማላራዳ ባጋሳዲያ ሎካ ራፓካታ ጂና ማጋሲዲያ ማኖ ኮንቶሺዲያ። ዛሬ በልባችሁ የነገሰውን የተለያየ ነገር አውጥታችሁ ጣሉና፣ ኮተታ ኮተታችሁን አውጥታችሁ ጣሉትና፣ በልባችሁ ላይ ያስቀመጣችሁት ያነገሳችሁትን ነገር አውጡትና ስለማይጠቅማችሁ የዘላለም ህይወት አይሰጥም። ዛሬ ኢየሱስን ሳትቀበሉ ብትሞቱ፣ ህይወታችሁ ቢያልፍ ነፍሳችሁ ሲኦል ነው የምትገባው። ቀጥታ ሲኦል ነው የምትሄዱት። ካላሪያኖስ የእግዚአብሔር ቃል እውነት ነው። ከሲኦል ለማዳን ለሰይጣን ከተዘጋጀው ማካታጃስ ላቫንዳ ለሰይጣን ከተዘጋጀው መኖሪያ እዛ ውስጥ እንዳትገባና እንዳትቀላቀል፣ ከሰይጣን ጋር ለዘላለም እንዳትቃጠል ከሲኦል ሊያወጣ ኢየሱስ ክርስቶስ ስላንተ እርግማን ሆኖ ኃጢአት ሆኖ በስጋው ላይ በመስቀል ላይ ዋጋ ከፈለ። ስለ በደላችን ደቀቀ፣ ተወጋ፣ ተደበደበ፣ ተተፋበት፣ ልብሱን ተገፈፈ። ሻካቱራ ኳላስ ኤልቫንታ ጂና ሙቫ ኳላሪኖስ ከዘላለም ሞት ወደ ዘላለም ህይወት ለመምጣት በሩ ኢየሱስ ነው። በሩ ኢየሱስ ክርስቶስ ነው። በሩ ኢየሱስ ነው። ወንጌሉ ኢየሱስ ነው። ማሎሪዲያኖስ ክራላባሳ በመስቀል ላይ ደሙን ስላንተ አፈሰሰ። በመስቀል ላይ ስላንቺ ደሙን አፈሰሰ። ለዓለም ሁሉ፣ ለዓለም ሁሉ መዳን ይሰጥ ዘንድ፣ የዘላለምን ህይወት ይሰጥ ዘንድ፣ ከእግዚአብሔር አብ ጋር ያስታርቀን ዘንድ ኢየሱስ ክርስቶስ ስለ በደላችን ደቀቀ፣ ዋጋ ከፈለ፣ ዋጋ ከፈለ። ይህንን ዋጋ እቀበላለሁ ለእኔ የምትሉ፣ አሁን ጌታ ኢየሱስ ክርስቶስን ለመቀበል የወሰናችሁ ሰዎች ይህንን ጸሎት ከኛ ጋር አብራችሁ ጸልዩ። የዘላለምን ህይወት ታገኛላችሁ። ከሲኦል ታመልጣላችሁ፣ ከፍርድ ታመልጣላችሁ። እናትና አባት አያስመልጣችሁም፣ አያድናችሁም። ሰውን ፈርታችሁ ወደ ኋላ አትበሉ። ዛሬ ብትሞቱ ቀጥታ ሲኦል ነው የምትሄዱት። ከሲኦል ያድንህ ዘንድ ይሄ የወንጌል ቃል ዛሬ ወደ አንተ መጥቷል። ይህንን የወንጌል ቃል ብትጥስ የዘላለም ሞት ይጠብቃል። ይህንን የወንጌል ቃል፣ የሰማይ ቃል፣ ሃሌሉያ፣ የመስቀሉን ቃል፣ የእርቅ ቃል ብትቀበል ብትቀበይ ከኢየሱስ ክርስቶስ ጋር ለዘላለም ትኖራለህ፣ ትከብራለህ። የዘላለም ህይወት ይሆንላችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ የወሰናችሁ ሰዎች ኢየሱስ ክርስቶስን የህይወቴ ጌታ፣ የነፍሴ ጌታ አድርጌ በልቤ ላይ እሾመዋለሁ። በልቤ ላይ ሌላ ንጉስ አይነግስብኝም። ኢየሱስ የእግዚአብሔር ልጅ እሱ ይንገስብኝ። ሰይጣንን እክዳለሁ፣ ፈቃዴን እክዳለሁ፣ ዓለምን እክዳለሁ፣ ስጋዬን እክዳለሁ። እሱ በእኔ ይኖራል። እኔነቴን ፈቃዴን እተዋለሁ። ህይወት ኢየሱስ ነው፣ እሱ ነው የሚሻለኝ፣ እሱ በልቤ ይንገስ ያላችሁ ሰዎች ይህንን ጸሎት አብረን እንጸልያለን። ኢየሱስ ክርስቶስ ጌታ ነው።
ጌታ ኢየሱስ ክርስቶስ ሆይ፣
ጌታ ኢየሱስ ክርስቶስ ሆይ፣ በመስቀል ላይ ስለ እኔ ስለ እኔ በደል፣ ስለ እኔ መተላለፍ ዋጋ ከፍለሃል።
በመስቀል ላይ ስለ እኔ ኃጢአት፣ ስለ እኔ በደል፣ ስለ እኔ መተላለፍ ዋጋ ከፍለሃል። ጌታ ኢየሱስ ሆይ፣ ስለ እኔ ዋጋ ከፈልክ፣ ደምህን አፈሰስክ።
ጌታ ኢየሱስ ስለ እኔ ዋጋ ደምህን አፈሰስክ።
እቀበልሃለሁ።
እቀበልሃለሁ።
በልቤ ዙፋን ንገስ።
በልቤ ዙፋን መንፈሴን ነፍሴን አድን፣ ስጋዬን አድን፣ የዘላለምን ሕይወት ስጠኝ።
መንፈሴን አድን፣ ነፍሴን አድን፣ ስጋዬን አድን፣ የዘላለምን ሕይወት ስጠኝ። በመስቀሉ ቃል፣ በሞትህ፣ በትንሣኤ አምናለሁ።
በመስቀሉ ቃል፣ በሞትህ፣ በትንሣኤ
አምናለሁ።
ልጅህ ታደርገኝ ዘንድ
ልጅህ
ታደርገኝ ዘንድ እቀበልሃለሁ።
እቀበልሃለሁ። ኃጢአቴን በሙሉ በደምህ፣ በከበረው ደምህ አንጻኝ።
ኃጢአቴን በሙሉ በደምህ፣ በከበረው አንጻኝ።
አመሰግንሃለሁ ስለተቀበልከኝ።
አመሰግንሃለሁ። ስለተቀበልከኝ።
ተመስገን።
ተመስገን።
አሜን።
አሜን።
ጌታ ኢየሱስ ክርስቶስን ወስናችሁ ዛሬ የተቀበላችሁ ሰዎች ክብር ለእግዚአብሔር ይሁን።
አሜን።
የእግዚአብሔርን ቃል ማንበብ ጀምሩ። በዚህ ሰዓት የዘላለምን ሕይወት አግኝታችኋል። በሰማይ ታላቅ ደስታ ሆኗል በመላእክት ዘንድ።
አሜን።
ልጁን ኢየሱስ ክርስቶስን ስለተቀበላችሁት፣ እምቢ ስላላላችሁ፣ ስላልተላለፋችሁ እግዚአብሔር ይባርካችሁ። ከሲኦል ወጥታችኋል። ከዘላለም ጥፋት ድናችኋል። ጌታ ኢየሱስ ክርስቶስን አልቀበልም ከማለት ከትዕቢት ወጥታችኋል። ጌታ ኢየሱስ ክርስቶስ ይባርካችሁ።
አሜን።
እንኳን የዘላለም ሕይወት ሆነላችሁ።
አሜን።
ከወንጌል መጽሐፍ ዮሐንስ ወንጌልን በየቀኑ አንብቡ። እግዚአብሔር ያስተምራችኋል። መንፈስ ቅዱስ ይመራችኋል። እግዚአብሔር መልካም ያደርግላችኋል። የእግዚአብሔር ምሕረትና ጸጋ በእናንተ ላይ ነው። ኢየሱስ ክርስቶስ ጌታ ነው።
አሜን።
ክብር ለመንፈስ ቅዱስ ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ።
ጌታችን ኢየሱስ ክርስቶስ በመስቀል ላይ ስለ እኔና ስለ እናንተ ዋጋ ከፈለ። እሱ ዋጋ ስለከፈለ ዛሬ እኛ በልባችን ብርሃን በርቶ ከጨለማ ወደሚደነቅ ብርሃን መጥተን ብርሃኑን አይተን ስለ ብርሃኑ እናወራለን። ስለተደረገልን ዝም ማለት አንችልም። የዘላለም ሕይወት አግኝተናል።
አሜን።
በልባችን የክርስቶስ ኢየሱስ ብርሃን፣ የሰማይ ብርሃን ስለበራ ያ ብርሃን ማካታ ጃሳ ብዙዎችን ይጠራል።
አሜን።
ዛሬ በእናንተም ልብ ብርሃን ስለበራ፣ ሰማያዊ ብርሃን ስለበራ ከጨለማ ወደሚደነቅ ብርሃን ያመጣችሁ የሰራዊት ጌታ እግዚአብሔር ይባረክ።
አሜን።
ክብር ለመንፈስ ቅዱስ ይሁን። ሃሌሉያ።
ሃሌሉያ።
ሃጃ ላባ ሃታሽ ማካት ሁወ ሐሲኪያ ቶማ ላካቱራ። ጌታ ሆይ ተባረክ።
ሃሌሉያ።
ላሩዳ ሲሪ ባንታ ዣዲ ዣዲ ዣዲጋ ጋላባንታ ጃላባባስ ክሬላንቶር ሌስቴ ብሬጄ ዴሌቬጋስ። ሃሌሉያ። ኢየሱስ
ኢየሱስ ጌታ ነው። ስለዚህ ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ዛሬም ሁሌም ነገር ሁሉ ስላለቀ፣ ነገር ሁሉ ስለተፈጸመ የሚጠበቅብን ምንድን ነው? ጌታ ኢየሱስ ክርስቶስን መቀበል፣ የሰራውን ስራ accept ማድረግ። አንዳንድ ጊዜም እኮ ጌታ ኢየሱስ ክርስቶስን ተቀብለን በክርስትና ጉዟችን ጌታ የሰራውን እና የመስቀሉን ኃይል የምንረሳበት ጊዜ አለ፣ ከችግርና ከመከራ የተነሳ። ዴማስ እኮ በቃ ዓለምን ሲያዩ ረስቶት ጭልጥ ብሎ ገባ። ዴማስም እኔን ተወኝ እኮ ብሎ ተናገረ ጳውሎስ። ምንድነው? በቃ ጌታ የሰራለትን ስራ ረስቶ የዓለምን ብልጭልጭ ሲያወዳድረው ይሄ ይሻለኛል ብሎ በዛው ጠፋ። በክርስትና ጉዟችን ጌታንንም እንኳን ጌታ ኢየሱስ ክርስቶስን እንኳን ተቀብለን እግዚአብሔር ለእኛ በልጁ ኢየሱስ ክርስቶስ የሰራውን ስራ ኃይሉን በመስቀል ላይ የሆነውን powerful የሆነውን ስራ ተፈጸመ የተባለውን የኛ ስራ እኮ ነው የተሰራው፣ ግን ረሳዋለን። ስለዚህ ክርስቲያኖችም ሁነን ምን እንሆናለን? በጭንቀት እንውላለን፣ በሀሳብ፣ በትካዜ፣ ሁሉንም ነገር በቃ ጌታ የወሰደውን ነገር መልሰን በራሳችን ላይ እንሸከመዋለን። ስለዚህ እኛም ራሳችን ጌታን እንኳን ተቀብለናል ብለን የምናስብ በጭንቀት ግን የምንውል ከሆነ እንደገና መቀበል አለብን ማለት ነው። ጌታ እንደገና መጀመሪያ ጊዜ እንደተቀበልነው ሳይሆን በመስቀሉ ስራ የመስቀሉን ኃይል እንደገና በዛ ኃይል ማመን ያለብን። ወንጌል እኮ አንዴ ብቻ የምናምነው ነገር ሳይሆን እለት እለት የምንኖርበት ኃይል ነው። በየቀኑ የምንኖርበት ኃይል ነው። ካልሆነማ defeated እንሆናለን። ጠላት ያሸንፈናል፣ ስጋ ያሸንፈናል። ግን ምን አለ ጳውሎስ? እኔ እኮ አይደለሁም የምኖረው ካሁን በኋላ፣ ክርስቶስ እኮ ነው በህይወት የምኖረው። ስለዚህ ይሄንን የምኖረውን ኑሮ በክርስቶስ በሱ ኃይል ነው የምኖረው፣ በጌታ ነው የምኖረው አለ። ለምን? ህይወት የሚባለው ኢየሱስ ክርስቶስ ህይወት የሆነው በህይወት ያለ።
ስለዚህ ሁል ጊዜ ነገሩን ሁሉ መውሰድ ያለብን ኢየሱስ ክርስቶስ ማን ነው እሱ? ኢየሱስ ክርስቶስ ሕይወት የሆነው እኮ ነው። በቃ የዘላለም ሕይወትን የተሸከመውና መንገድ የሆነው ያጣነውን ነገር የመለሰልን እኮ ነው።
አሜን።
የእግዚአብሔር ቃል ምን ይላል? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ። ድሮ አዳም ከእግዚአብሔር ጋር የነበረውን ኮሚኒኬሽን፣ ግንኙነት፣ ያንን ሁሉ እኮ ነው በክርስቶስ የተቀበልነው። ስለዚህ ዛሬ አማኝ ነን ለምንል ሁሉ ግን በትካዜና በጭንቀት የምንኖር፣ ጠላት በቃ አሸንፎኛል ብለን የምንኖር ሰዎች ካለን እንደገና በመስቀሉ ኃይል ማመን ይገባናል።
አሜን።
ጌታ ኢየሱስ ክርስቶስን ተቀብለነዋል፣ ግን በዛ ኃይል ማመን አለብን። ካልሆነ ዓለም ከፍ ትልብናለች፣ ልክ እንደ ዴማስ። ካልሆነ በጭንቀት መኖር እንጀምራለን። እግዚአብሔር ትቶኛል እስክንል ድረስ ልንሆን እንችላለን። ግን ወደ መስቀሉ ኃይል፣ በመስቀል ላይ የተሰራውን ስራ እለት እለት ስናስተውለው ጌታ አይተውንም እንላለን። እግዚአብሔር እንደዚህ እስከዚህ ድረስ ሄዶልኝ አንድያ ልጁን ሰጥቶኝ አይጥለኝም።
አሜን።
አይጥለኝም። እንዴት? ዓለምን ሁሉ ስለወደደ ጌታ ኢየሱስ ክርስቶስን ላከው። ስለዚህ የሚያምኑት ሁሉ ምንድን ናቸው? እነርሱ የእግዚአብሔር ልጆች ናቸው።
አሜን።
እግዚአብሔር ደግሞ ልጆችን አይተውም፣ አይጥልም። ስለዚህ በእርግጥ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ከዛ ድረስ ከሄደልኝ በእርግጥ አይጥለኝም፣ አይተወኝም፣ አይጥለኝም፣ ለተኩላ አይሰጠኝም፣ ለችግሬ አሳልፎ አይሰጠኝም፣ ለህመሜ አሳልፎ አይሰጠኝም፣ ለበላተኛ አይሰጠኝም። ተራራው ከፍ እንዲልብኝ አይፈቅድለትም።
አሜን።
እለት እለት በቃ 20 ዓመት 30 ዓመት ያስቸገረኝን ጠላት ቀን ቀጥሮለታል ማለት ነው።
አሜን።
እግዚአብሔር አይጥልም፣ እግዚአብሔር አይተውም።
ላቡራ።
ሁል ጊዜ ወደ ማንነቱ እንመለሳለን። ኢየሱስ ጌታ ነው። ይሄንን እናስታውስ። እለት እለት በመስቀሉ ኃይል፣ በመስቀሉ ስራ፣ የመስቀሉን ስራ እለት እለት እናስተውለው። ወንጌል የአንድ ነገር፣ የአንድ ቀን፣ የአንድ ጊዜ ብቻ ነገር ሳይሆን አንድ ቀን ቤተክርስቲያን ሰምተን ተቀብለነው በቃ አሁን የምንረሳው ነገር ሳይሆን እለት እለት በወንጌል ኃይል መኖር ይገባናል። ክብር ለእግዚአብሔር።
ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ የዘላለምን ሕይወት አግኝተናል። በመስቀሉ ላይ፣ በስጋው ላይ በተሰራው እግዚአብሔር አብ ልጁን፣ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደ ይላል። ስለዚህ ጌታ ኢየሱስ ክርስቶስ በሞቱ በሰራው ስራ ድል አግኝተናል። በኃጢአት ላይ፣ በሞት ላይ፣ በሁሉም ነገር ላይ ድል አግኝተናል። ክብር ለእግዚአብሔር ይሁን። ስለዚህ በየዕለቱ የወንጌልን ኃይል ወይም ደግሞ የመስቀሉን ቃል ልንለማመደው ያስፈልጋል። ኢየሱስ ጌታ ነው። የመስቀሉ ቃል ለሚጠፉት ሞኝነት ይላል። ለማያምኑት ማለት ነው፣ ለማይቀበሉት፣ ለሚገፉት ወይም አንደርስታንድ ላላደረጉት። በጌታም ቤት ሆነን የመስቀሉን ቃል፣ የወንጌሉን ቃል በህይወታችን ኤክሰርሳይስ የማናደርገው ከሆነ፣ ኢየሱስ ጌታ ነው። ለሚጠፉት ሞኝነት ነው ይላል። የማንጠቀምበት ከሆነ ሞኝነት፣ ሞኞች ነን ማለት ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምናምን ግን ኃይሉን ለምንለማመደው በየቀኑ ማለት ነው። ኢየሱስ ጌታ ነው።
አሜን።
የእግዚአብሔር ኃይል ነው። እግዚአብሔር ኃይሉን በመስቀሉ በክርስቶስ ኢየሱስ ስጋ ላይ ኃይሉን ገልጧል።
አሜን።
ኃጢአትን ቀጥቶታል፣ ሞትን ቀጥቶታል፣ በሽታን ሁሉን ድል ነስቶታል።
አሜን።
ጌታ ኢየሱስ ክርስቶስ ነፍሱን እስከሚሰጥ ድረስ፣ መስዋዕት እስከሚሆን ድረስ የእግዚአብሔርን የልብ ደስታ ሞልቷል። የእግዚአብሔርን አንጀት አርሷል።
አሜን።
ስለዚህ በዚህ ቃል በየዕለቱ የምንመላለስ ከሆነ፣ የምናምን ከሆነ፣ በወንጌሉ ቃል አምነን ድነናል፣ ግን የምንኖርበት ከሆነ አንዳችም ነገር አያደክመንም።
አሜን።
ምክንያቱም ሐዋርያ ጳውሎስ ምን ይላል? ምንድን ነው የሚናገረው? ገላትያ 2:20 ላይ ኢየሱስ ክርስቶስ ጌታ ነው። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ይላል። ከክርስቶስ ጋር ተሰቅያለሁ ይላል። አንድ ሰው ወደ ጌታ ሲመጣ፣ ወደ ዘላለም ሕይወት ሲመጣ፣ ኃጢአትን ክዶ፣ ሰይጣንን ክዶ፣ ዓለምን ክዶ ወደ እግዚአብሔር መንግስት ሲፈልስ ማወቅ የሚገባው ትልቅ ቁልፍ ነገር አለ። ኢየሱስ ክርስቶስ ጌታ ነው።
አሜን።
አሮጌው ሰውነት ይገፈፋል። ካማዲያኖስ። አዲስ ሰው በውስጣችን ይፈጠራል። ካሎሪዲያስ። ያም ደግሞ ኢየሱስ ነው በአንተ ውስጥ ሊኖር የሚመጣው። ክብር ለእግዚአብሔር ይሁን። ወደ እግዚአብሔር ቤተሰብነት፣ ልጅነት ስልጣን ስትመጣ ከእግዚአብሔር ቃልና ከመንፈስ ቅዱስ ስትወለድ
ሃሌሉያ።
ሃሌሉያ።
አዲስ ነገር ይሆናል። አዲስ ነገር ይፈጠራል። ክብር ለእግዚአብሔር ይሁን።
አሜን።
ዛሬ በጌታ ቤት ብዙ ዓመት ኖረን የመስቀሉን ቃል ግን በህይወታችን የማይሰራልን ከሆነ ዛሬ መዳን ይሆንልናል።
አሜን።
ኢየሱስ ጌታ ነው። በወንጌል አምነን በብዙ ጭንቀት ውስጥ የምንኖር ከሆነ ዛሬ ነፃ መውጣት ይሆንልናል።
አሜን። ሃሌሉያ።
በብዙ ችግር ውስጥ የምንሆን ከሆነ ይሄ የወንጌል ቃል ጌታ ኢየሱስ ክርስቶስ በመስቀል ላይ በስጋው ላይ የከፈለው ዋጋ ካልገባ እስራት ውስጥ ነው ያለነው ማለት ነው። ዛሬ በኢየሱስ ስም እስራታችሁ ይበጠሳል።
አሜን። ሃሌሉያ።
ምክንያቱም የመስቀሉ ቃል ለእኛ ለምንድን የእግዚአብሔር ኃይል ነው። ሰንሰለትን ይበጥሰዋል፣ ቋጠሮውን ይፈታዋል፣ ሱስህን ያጠፋዋል፣ ኃጢአትን ይደመስሰዋል።
አሜን። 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 ሃሌሉያ።
ኢየሱስን እኮ ስትቀበል አንተነትህን ክደህ ኢየሱስ በአንተ ውስጥ ሊኖር እንዲገባና እንዲኖር በአንተ ህይወት ውስጥ እንዲመላለስ ፈቀድክለት ማለት ነው። ፈቃድህን ሰጠኸው ማለት ነው። ልክ ጌታ ኢየሱስ ክርስቶስ ፈቃዱን ለአብ ሰጥቶ እንደሞተ ማለት ነው። ዓለምን ለማዳን ራሱን እንዳዋረደ አንተም ደግሞ ራስህን ክደህ ፈቃድህን ስትሰጠው ኢየሱስ በአንተ ውስጥ ይገባና ህይወት ይሆንሃል። ነገ እንዴት ብዬ ልጸልይ፣ ነገ እንዴት ብዬ ነው ማሳልፈው እያልክ እንድትኖር አይደለም። የዘላለም ህይወት ውስጥ ገባ፣ የእግዚአብሔር መንግስት ውስጥ ገባ፣ የእግዚአብሔር ዓለም ውስጥ ገባ ማለት ነው። ስለዚህ ይሄ ነገር ስለገባ ሐዋርያው ጳውሎስ እኔ አለ ጌታ ኢየሱስ ክርስቶስ ስቀበለው ያኔ ስገናኘው የመስቀሉ ቃል ገብቶኛል አለ። እኔ ጳውሎስ አይደለሁም አሁን አለ። ከክርስቶስ ጋር መስቀሉ ጋር ሲሰቀል አብሬ ተሰቅያለሁ። ክርስቶስ ኢየሱስ መስቀል ላይ ሲሰቀል ጳውሎስ እዛ ላይ ተሰቅሎ እንደነበረ ገባው።
Yes. ሃሌሉያ።
እውነት ነው።
አሜን። Yes.
ዛሬ እውነት ይበራላችኋል።
አሜን። ሃሌሉያ።
ከታወራችሁበት እውርነት ነፃ ያወጣችኋል የእግዚአብሔር ቃል።
ሃሌሉያ።
የእግዚአብሔር ቃል አሸናፊነት አለው።
አሜን።
አሸናፊ ነው። እውርነትን ያበራዋል። የልብን አይኖች ያበራል፣ ይከፍታል፣ ነፃ ያወጣል።
ሃሌሉያ።
አሜን።
ስለዚህ ሐዋርያው ጳውሎስ እኔ አለ ከክርስቶስ ኢየሱስ ጋር በዛ ሰዓት እንደተሰቀልኩ አምኜ ነው የምኖረው። ክብር ለእግዚአብሔር ይሁን።
ሃሌሉያ።
የሚመካ በኢየሱስ ክርስቶስ ሞት፣ መስቀል ሞት፣ በዛ በመስቀሉ ስራ ይመካ። ሌላ ጽድቅ የለህም፣ ሌላ ኃይል የለህም። በመስቀሉ ነው በቃ ኃይሉ የተገለጠው። ማሎቬዲያ። ስለዚህ ሐዋርያው ጳውሎስ እኔ ከክርስቶስ ጋር ተሰቅያለሁ አለ። አሁን ሕያው ሆኜ አልኖርም፣ ጳውሎስ አይደለም የሚኖረው አለ። የክርስቶስ ኢየሱስ መስቀል ስራ ሞቱ ሲገባ አንተ ሕያው እንዳልሆንክ፣ ኢየሱስ በአንተ ውስጥ ሕያው ሆኖ እንደሚኖር፣ በሁላችን ውስጥ ሕያው ሆኖ እንደሚኖር ሲገባ ህይወት ቀላል ነው።
እውነት ነው።
አትደክምም። ሰርቶልሃል። ብቻ ካንተ የሚጠየቀው ፈቃድን መስጠትና ማመን ብቻ ነው።
ሃሌሉያ።
ካላራሳ ካቱሻ። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት ነው አለ።
አሜን።
ራሱን አሳልፎ በመስቀል ላይ በሰጠኝ መስዋዕት በሆነው በእግዚአብሔር ልጅ፣ በዚህ በቅዱሱ ኢየሱስ፣ በኢየሱስ በተቀደሰው፣ በዚህ በደሙ በፈሰሰው ደም፣ በተወጋው ጎኑ ራሱን መስዋዕት ባደረገው የደም ላብ እስኪያልበው ድረስ ያጣጥር ነበር ይላል። ወደ መስቀል ሊሄድ ሲል እንዴት ከባድ ነው! እንዴት ከባድ ነው! ይሄንን ዋጋ ተቀብላችሁ በወንጌሉ በመስቀል ቃል ያመናችሁ ወንድሞችና እህቶች፣ ወንድሞቻችን እህቶቻችን፣ የመስቀሉ ቃል እውቀት ሊበራልን ያስፈልጋል።
አሜን።
ከክርስቶስ ጋር ተሰቅያለሁ። ተሰቅለናል።
Yes.
ከተሰቀልንማ ነገር ቀላል ነው ማለት ነው። አንተ ሕያው ሆነህ አትኖርም። ኢየሱስ ግን በአንተ ሕያው ሆኖ ይኖራል። ኢየሱስ ጌታ ነው። ዛሬ ሰላማችሁ ተመለሰ።
አሜን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጤንነታችሁ ተመለሰ።
አሜን። ሃሌሉያ።
ጠላት ከቤታችሁ ወጣ፣ ከህይወታችሁ ወጣ፣ ከልባችሁ ከሀሳባችሁ ወጣ። ነገራችሁ መስመር ያዘ።
አሜን።
ኢየሱስ ክርስቶስ ጌታ ነው። የመስቀሉ ቃል የእግዚአብሔር ኃይል የተገለጠበት ነው። ለዚህ ነው ሐዋርያው ጳውሎስ በወንጌል አላፍርም አለ።
እውነት ነው።
ወንጌል ያድናል። ወንጌል ዓይን ይከፍታል። ከዘላለም ሞት፣ ከጥፋት፣ ከፍርድ፣ ከኩነኔ ያወጣል። ወንጌል ይፈውሳል። ኢየሱስ ጌታ ነው። ወንጌል መንፈስን፣ ነፍስን፣ ስጋን ይፈውሳል። በመጀመሪያ ወንጌል ውስጥን መንፈስን ነው የሚያድነው። የጠፋውን ያንን መንፈስን የሞተውን ማላቫንዳሽ። አሁን እኮ ሰው ሁሉ ቆሞ ሲሄድ እኮ ሕያው ሆኖ የሚሄድ ይመስለናል። አይደለም። መንፈሱ እኮ ሞቶ በቃ በውጭ ግን በጣም ጥሩ ልብስ ለብሶ ሲታይ ሰው ይመስላል። ሰው የሚባለው ኢየሱስ ያለው ነው። ክብር ለእግዚአብሔር ይሁን። ኢየሱስ ያለው ሙሉ ሰው ነው።
Yes. እውነት ነው።
ስለዚህ ወንጌል መንፈስን፣ ነፍስን፣ ስጋን ነው የሚፈውሰው። መንፈስን ብቻ አይደለም። ከእግዚአብሔር ጋር አገናኝቶ አይለቅህም። ነፍስን ሰላም ይሰጣታል። ኢየሱስ ጌታ ነው። በለመለመ መስክ ያሳድራታል። ስጋ ላይ ደግሞ ምንም ነገር እንዳይገዛ እንዳይሰለጥንብህ ከክርስቶስ ኢየሱስ ጋር እንደተሰቀልክ አምነህ በሰላም በሰላም እሱ በሰራው ስራ በሰላም ተዘልለህ ትኖራለህ። ምንም ከክርስቶስ ኢየሱስ መስቀል ስራ ውጪ ትምክህት ሳይኖርህ የሚመካ በእግዚአብሔር ይመካ፣ በልጁ ሞትና ትንሣኤ ብቻ እሱ በሰራው። ይሄ ነው ለእኔና ለእናንተ የሚያስፈልገን። ክብር ለእግዚአብሔር ይሁን። ከክርስቶስ ኢየሱስ ጋር ተሰቅላችኋል ወይ? ከክርስቶስ ኢየሱስ ጋር ስጋችሁ እንደተሰቀለ አምናችኋል ወይ? ወንጌልን እንዴት ነው መጀመሪያ የሰማችሁት? ወንጌል የገባው ሰው ከሰው ጋር አይጣላም። ወንጌል የገባው ሰው ሰውን አይሳደብም። ወንጌል የገባው ሰው፣ ክብር ለእግዚአብሔር ይሁን፣ ወንድሙን አይጠላም። ወንጌል የገባው ሰው ይቅር ባይ ሰው ነው። የክርስቶስ ልብ ያለው ነው። በሱ ውስጥ ኢየሱስ የሚኖር ሰው ማለት ነው። በአንተ ውስጥ ኢየሱስ እየኖረ ከሆነ፣ ስጋህን ከክርስቶስ ኢየሱስ ጋር ሰቅለው ከሆነ፣ ወንጌል ስትሰማ መጀመሪያ እንደዚህ ገብቶ ከሆነ ዛሬ ሰውን አታማም፣ ስለ ሰው ትጸልያለህ። ሰውን አትሳደብም። ኢየሱስ ጌታ ነው። ሰውን አትጠላም። ወንጌል ትሰራለህ። የምስራች ቃል ከእግዚአብሔር ጋር አብረን የምንሰራ የሰማይ ሰራተኞች ነን ነው የሚለው። ክብር ለእግዚአብሔር ይሁን። ያለውን አጋጣሚ ወንጌል ትሰራበታለህ።
ትክክል።
ካላስ ኢየሱስ ጌታ ነው።
ሃሌሉያ።
አሜን አሜን።
ወንጌል የዕለት ዕለት ስራ ነው።
አሜን።
ወንጌል የዕለት ዕለት እምነት ነው።
እውነት ነው።
ወንጌል የዕለት ዕለት ደህንነት ነው።
አሜን።
በየቀኑ በየቀኑ ያድናል። የእግዚአብሔር ቃል፣ የመዳን ቃል፣ የወንጌል ቃል፣ የምስራች ቃል፣ የእርቅ ቃል፣ የቤዛነት ቃል፣ የቅድስና ቃል።
ሃሌሉያ።
እግዚአብሔር ስሙ የተባረከ ይሁን።
አሜን።
ልጁን አንድያ ልጁን ያድነን ዘንድ፣ ከዘላለም ጥፋት ያወጣን ዘንድ፣ ወደ መንግስቱ ያፈልሰን ዘንድ ልጁን በመስቀል ላይ አሳልፎ ስለሰጠን ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ክርስቶስ ይባርካችሁ።
አሜን።
ከእኛ ጋር የተሳተፋችሁ፣ የወንጌልን ቃል፣ የመስቀሉን ቃል፣ የመዳንን ቃል አብራችሁን የተካፈላችሁ ወንድሞቻችን እህቶቻችን ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እንወዳችኋለን።
አሜን።
ሻላባስ ክራዛ ዲያዞካ ዋዳዣ ካቱራባ። ዛሬ እግዚአብሔር በረከት በቤታችሁ ገብቷል።
አሜን፣ አሜን።
የእግዚአብሔር ጸጋ በቤታችሁ ገብቷል። ታሪካችሁ ተለውጧል። ቤታችሁ ተፈውሷል።
አሜን።
ኑሯችሁ ተፈውሷል። ትዳራችሁ ተፈውሷል። ልጆቻችሁ ተፈውሰዋል። በሽታ፣ ደዌ፣ ጭንቀት፣ stress፣ ምንም አይነት ክፉ ነገር በእናንተ ቤት፣ በእናንተ ህይወት፣ በእናንተ ዘሮች ላይ፣ በከተማችሁ ላይ፣ በአህጉራችሁ ላይ በኢየሱስ ስም አይሰለጥንም። ክፉ በእናንተ ዘንድ ሊሰለጥን አይችልም፣ አይችልም።
Yes. ሃሌሉያ።
ሃሌሉያ። ካራዳሲ ኮሎ ባሻ ካታራማስ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። በአጠገብህ ሺህ በቀኝህም 10,000 ይፈነገላል፣ ይወድቃል። በዓይኖችህ ብቻ ነው የምትመለከተው። ምክንያቱም በአንተ ውስጥ እግዚአብሔር ይኖራል። በዙሪያ የእሳት ቅጥር ማሾኮትያ፣ በውስጥ ደግሞ ክብር ነው። ዛሬ ከፍርሃት ነፃ ናችሁ። ዛሬ ከሰይጣን እስራት ነፃ ናችሁ። ዛሬ ከበሽታ ነፃ ናችሁ። ቃሉ ነፃ አውጥቷችኋል። ክብሩ ለሰራዊት ጌታ ለእግዚአብሔር ይሁን። ሃሌሉያ።
ሃሌሉያ።
ኢየሱስ ጌታ ነው።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እሰይ።
ወጀቡን አሳልፎ አሻግሮኛል
በክንዱ ደጋግፎ።
አሜን።
አመልካለሁ ይህንን የድል ጌታ በማንም በምንም አይረታ።
ሃሌሉያ።
ማዕበሉ ወጀቡን አሳልፎ አሻግሮኛል በክንዱ ደጋግፎ። አሜን።
አመልካለሁ
ይህንን የድል ጌታ በማንም በማንም የማይረታ። አሜን፣ አሜን።
ሃሌሉያ።
እሰይ።
ሃሌሉያ። ሃሌሉያ።
አሜን።
ሃሌሉያ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። ጌታ ተባረክ። ሻራባካታ።
ሃሌሉያ።
ሕይወቴ ያከተመ ብዬ ነበር በትሬ ለመለመ። እሰይ። አይቆረጥ የእግዚአብሔር ፍጹም ተስፋ ይባርካል ዳርቻን እያሰፋ።
አሜን።
አበቃልኝ ሕይወቴ ያከተመ ብዬ ነበር በትሬ ለመለመ።
ሃሌሉያ።
አይቆረጥ በእግዚአብሔር ፍጹም ተስፋ ይባርካል ዳርቻን እያሰፋ።
አሜን።
ሃሌሉያ፣ ሃሌሉያ፣
ሃሌሉያ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር።
የጽድቅ አምላክ
እግዚአብሔር መመኪያዬ
ተሰማልኝ
ባንተ ዘንድ ልመናዬ።
አሰራርህ
ግሩም ነው ያንተ ጌታ፣
የምስኪኑን
ቋጠሮ ስትፈታ።
የጽድቅ አምላክ
እግዚአብሔር መመኪያዬ
ተሰማልኝ
ባንተ ዘንድ ልመናዬ።
አሰራርህ
ግሩም ነው ያንተ ጌታ፣
ባንተ ረትቼ አልፌያለሁ። መጽናናትን ለልቤ አድርገሃል። ምስጋናን በአፌ ጨምረሃል። ጉልበቴ ሆይ አቤቱ እወድሃለሁ። ስንቱን ባንተ ረትቼ አልፌያለሁ። መጽናናትን ለልቤ አድርገሃል። ምስጋናን በአፌ ጨምረሃል። ሃሌሉያ፣ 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 እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን
ስላደረገልኝ ነገር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን ስለሰራልን ስራ። ኢየሱስ ክርስቶስን እንኳን ላከልን፣ እንኳን አሰበን፣ እንኳን ወደደን። ከእሱ የተነሳ ዛሬ ከዘላለም ሞት ወደ ዘላለም ሕይወት ገብተናል። ክብር ለኢየሱስ ይሁን። ከድቅድቅ ጨለማ ወደሚደንቅ ብርሃን መጥተናል። ልዩ ሰላም ውስጥ መግባት እንችላለን። ለምን? ኢየሱስ ክርስቶስ የሚሰጠው ሰላም ዓለም እንደሚሰጠው ስላልሆነ። ዛሬ የመስቀሉን ኃይል፣ ስለ መስቀሉ ቃል፣ በቃ በመስቀሉ ላይ ኢየሱስ የሰራውን ስራ ነው የተነጋገርነው። በሱ ኃይል እለት እለት መኖር እንዳለብን ተነጋግረናል። የአንድ ጊዜ ብቻ የምናስበው ሳይሆን፣ አንድ ቀን ጌታን በተቀበልንበት ጊዜ የምንነጋገረው ሳይሆን፣ ወይ በዓመት አንዴ በበዓል ጊዜ የምንነጋገረው ነገር ሳይሆን፣ እለት እለት በዚህ ኃይል መኖር እንዳለብን ዛሬ እግዚአብሔር አስተምሮናል።
አሜን።
ደግሞ ሌላ ማስታወስ ያለብን ምንድን ነው? ጠላትን እጅግ አድርጎ ልክ ጥፊ የሚሆንበት ምንድን ነው? እግዚአብሔር ልጁን እስኪልክልኝ ድረስ ከዛ ድረስ ከሄደ ዛሬም አይጥለኝም፣ ዛሬም አይተወኝም፣ ለዘላለም አይተወኝም።
አሜን።
ለምን? በዘላለም እቅዱ እኔን ነው እኮ ያስገባኝ። የተውኩትን ያጣሁትን እኮ ነው በልጁ በኢየሱስ ክርስቶስ ያገኘሁት። ለተቀበሉት ሁሉ በስሙም ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው። ይሄ ስልጣን ያንተ ነው ዛሬ። ይሄ ስልጣን ያንቺ ነው። አትርሳው። እግዚአብሔር አምላክ፣ እግዚአብሔር አብ ልጁን እስኪሰጥ ድረስ ከዛ ድረስ ከሄደልን ዛሬ እንዴት ባለህበት ችግር ይተውሃል? ዛሬ እንዴት በችግር ይጥልሃል? ዛሬ እንዴት በችግርሽ ይተውሻል? ዛሬ እንዴት ለጥያቄሽ አሳልፎ ይሰጥሻል? ለዘላለም የማያደርገው የእግዚአብሔር ባህሪ ይሄ አይደለም።
አሜን።
ልጁን እስኪሰጠን ድረስ ከዛ ድረስ ከሄደ ዛሬም እግዚአብሔር ይገኝልሻል። ዛሬም እግዚአብሔር ይገኝልሃል። ዛሬም ካለበት ችግር ያወጣሃል። ዛሬም እንቆቅልሽን ይፈታል። እሱ ይሄ እግዚአብሔር ነው።
አሜን።
ስለዚህ ዛሬ በክርስቶስ ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ ስናስታውስ ዛሬም እግዚአብሔር እንደማይጥለን እናውቃለን።
አሜን።
ዛሬም እንደማይተው እናውቃለን። ህይወት የሆነው ኢየሱስ ክርስቶስ ዛሬም በውስጥ አለ። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
በሌላ ፕሮግራም ላይ ፕሮግራም እስከምንገናኝ ድረስ ተባረኩ። እንወዳችኋለን። መልካም የመስቀል በዓል ይሁንላችሁ። ተባረኩ።
ተባረኩ።